አዲሱ የትምህርትና ስልጠና ባለስልጣን ከአሁን ቀደም በዋና ዳይሬክተሩ በኩል ከፋና ብሮድካስቲንግ ኮርፖሬት ጋር ባደረገው ቆይታ ኢትዮጵያ ውስጥ ሊሰበሰቡ የሚገባቸው ከ150 ሺህ እስከ 250 ሺህ የሚጠጉ የመጀመሪያና የሁለተኛ ዲግሪ ወረቀቶች አሉ ብለው ነበር። ከዚህ በኋላ ይሄ ጉዳይ ትልቅ ርዕሰ ጉዳይ ሆኗል። በቀጥታ የትምህርት ጥራትንም የሚመለከት ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊ የዛሬው ርዕሰ ጉዳዩም ይሄው የትምህርት ጥራትና አግባብነት ነው። በዚህ ጉዳይ ላይ የግል ከፍተኛ ትምህርት ተቋማትና የቴክኒክና ሙያ ማሰልጠኛ ተቋማት ማህበር ፕሬዚደንት ዶክተር ሞላ ጸጋይ ጋር ቆይታ አድርጋለሁ። አብራችሁ እንድትሆኑ እጋብዛለሁኝ። ወደ ፋና ወቅታዊ እንኳን ደህና መጡ።
ስለጋበዛችሁኝ አመሰግናለሁ።
የመጀመሪያው ጥያቄ የሚሆነው በከፍተኛ የትምህርት ተቋማት ላይ የጥራት ጉድለት ሲነሳ ለዚህ የጥራት ጉድለት እንደ አንድ መንስኤ ተደርገው የሚቆጠሩት የግል ከፍተኛ የትምህርት ተቋማት ናቸው። በዚህ ሀሳብ ላይ ምን ይላሉ?
Well፣ የትምህርት ጥራት በአጠቃላይ በሀገራችን ችግር ነው ወይ፣ የትምህርት ጥራት ችግር አለ ወይ የሚለው ላይ ቅድሚያ እንስማማና የግል ተቋማት ናቸው ወይ የሚለውን ወደ በኋላ ቢመጣ የተሻለ ነው ይመስለኝ። ከዚህ አንጻር የትምህርት ጥራት ችግር አለ ወይ የሚለውን እዚህ ላይ ልዩነት ያለው ሰው ካለ ትክክል አይመስለኝም። በዚህ ወቅት በአሁኑ ሰዓት ሁሉም ተቋማትም፣ ዜጎች፣ መንግስት፣ አጠቃላይ ህዝቡ ስለ ትምህርት ጥራት አሳስቦት እየተወያየ ነው፣ እየተነጋገረ ነው። ትክክል ነው፣ ወቅታዊ ነው የሚለው ነገር እንወስደዋለን፣ ያስማማናል። አይ የትምህርት ጥራት ችግር የለም ይጠና እንዲህ ነው የሚል አግባብነት የለውም ብቻ ሳይሆን በዜጎች፣ በሀገር፣ በህዝብ መቀለድ ነው ብዬ ነው personally መወስደው። በዚህ ነው ማምነው። የትምህርት ጥራቱ ያለው የከፍተኛ ትምህርት ብቻም አይደለም። በአጠቃላይ የትምህርት ጥራት ችግር በሀገራችን አጠቃላይ ትምህርቱ አለ፣ ቴክኒክና ሙያውም አለ፣ ከፍተኛ ትምህርቱ አለ። ከፍተኛ ትምህርቱ እስከ ተርሚናል ዲግሪ እስከ PhD ድረስ ችግር እንዳለ ይታያልም ይታወቃልም። በዚህ ደረጃ ነው መጀመሪያ ማስቀመጥ ያለብን። Hence የከፍተኛ ትምህርት ላይም አለ። የከፍተኛ ትምህርቱ ላይም የመንግስቱ ላይም የትምህርት ጥራት ችግር አለ፣ የግሉ ላይም የትምህርት ጥራት ችግር አለ የሚለውን ብንወስደው፣ so ጥራት በከፍተኛ ትምህርት ላይ ያለ መሆኑ እየተናገርን ያለ ነው። የመንግስቱ ላይ እንዳለ ሁላችንን እንስማማለን። Okay፣ ወደ ግሎች አሁን specifically እንምጣ። ግሎች ላይ የትምህርት ጥራት ችግር አለ ወይ? አዎ፣ በጣም አለ። ምንድን ነው ምንጩ ካልን አሁንም በርካታ መዘርዘር ያለባቸው ጉዳዮችን ልናነሳ እንችላለን። አንደኛው ሁሉም assume የሚያደርገው፣ expect የሚያደርገው፣ which እኔም በከፊል የምጋራው፣ የቢዝነስ እሳቤ ያለበት እንደመሆኑ መጠን፣ ለጽድቅ ሳይሆን ለትርፍ የተቋቋሙ እንደመሆኑ መጠን በ balance ማድረግ ላይ ትምህርት እንደገና ለቢዝነስ ብቻ ተብሎ ሊሰራ የማይችል ስለሆነ፣ እዛው እንደገና የንግድ element የትርፍ element ስላለው ሁለቱ balance አድርጎ በመሄድ ላይ የሚፈጠረውን ክፍተት ያመጣውን ጣጣ የትምህርት ጥራት ላይ በግሉ ሴክተር የራሱ አስተዋጽኦ አድርጓል ብዬ አምናለሁ።
በዚህ መንገድ ውስጥ የግል ከፍተኛ ትምህርት ተቋማት ትምህርትን እንደ አንድ የሀገር ወሳኝ ጉዳይ በአንድ በኩል፣ በሌላ በኩል ትምህርትን በቢዝነስ ውስጥ ገብተው ትርፍ እንደሚያገኙበት አድርጎ በሚዛን በመሄድ በኩል ወደ የትኛው አጋድለው ነው እየተራመዱ ያሉት?
አሁን ጨፍልቀህ አንድ ላይ ማስቀመጥ የምትችለው አይደለም።
ቢያንስ አማካኙን ታውቁታላችሁ ብዬ አስባለሁ።
Well, okay፣ እሱ ላይ data ይዞ መወያየቱ መነጋገሩ ጥሩ ነው ብዬ አስባለሁ። ግን አንድ ምሳሌ ላንሳለን። አጠቃላይ ትምህርቱ ላይ ስንወስደው አጠቃላይ ትምህርቱ በግሉ ላይ ያለውና በመንግስት ላይ ያለውን ሁኔታ፣ የትምህርት ሁኔታ መገመት ትችላለህ። ብዙ ሰው ባለሀብትም ይሁን የመንግስት ኃላፊዎችም ይሁኑ ልጆቻቸው ወደ መንግስት ትምህርት ቤቶች ከመላክ ይልቅ ወደ ግሉ ይልካሉ። ምንድን ነው የሚያሳይ? አንጻራዊ የተሻለ ሁኔታ እዛው እንዳለ ያሳየናል። የአጠቃላይ ትምህርቱን በዛ መልኩ እንውሰደውና ለጊዜው ወደ ከፍተኛ ትምህርት እንድንመለስ ብዬ ነው ወደ አቆምንበት። ለምንድን ነው የሚለው ነገር እንውሰድና እዛ የተሻለ ሁኔታ አለ፣ የተሻለ ምልከታ አለ፣ የተሻለ ክትትል አለ የሚለውን ነገር ያሳየኛል። Personally ወደ ከፍተኛ ትምህርቱ እንውሰደው።
የቢዝነስ እሳቤው የተባለውን እንደጠበቀው ነው። እዛውም አለ እዚህም አለ፣ እንደጠበቀው ነው። ወደ ከፍተኛ ትምህርት ሲመጡ የግል ከፍተኛ ትምህርት ተቋማት join የሚያደርጉ ግን መንግስት የሚያይበት መንገድ እንዴት ነው ብለው ብናየው የተሻለ ነው ይመስለኝ። ዳዊት፣ ምን ማለት ነው? መጥተው መጥተው ወደ ዩኒቨርሲቲ የግል የሚገቡት ግን የተሻለ ውጤት ያላቸውን ተማሪዎች የት ነው የሚመደቡት? የመንግስት ተቋም። ከዛ ዝቅ ያለ መንግስት ያስቀመጠው የመግቢያ ነጥብ ያለፉ ተማሪዎችን ነው ወደ የግሉ እየመጡ ያሉት። ከዚህ
ዶክተር ሞላ፣ በዚህ ሀሳቦት መሰረት በግል የከፍተኛ ትምህርት ተቋማት ውስጥ ለሚታዩ የጥራት መጓደል አነስ ያለ ውጤት ያላቸው ተማሪዎች በግል የከፍተኛ ትምህርት ተቋማት ውስጥ መማራቸው ነው እያሉኝ ነው።
ከዚህ ይጀምራል እይታው ነው። አንደኛ factor ነው፣ አንዱ ነው አንዱ ነጥብ እመጣልህ እኮ ነው።
እሱ እንዴት ምክንያት ሊሆን ይችላል? ምክንያቱም የመንግስት ትምህርት ተቋማት የሚሆኑ የግል ከፍተኛ ትምህርት ተቋማት የሚቀበሏቸው ተማሪዎች የትምህርት ሚኒስቴር ባስቀመጠው የመቁረጫ ነጥብ መሰረት ነው። So እንዴት ያለ ያነሰ ውጤት ያለው ተማሪ ነው ወደ እናንተ የሚመጣው?
ይሄ fact እኮ ነው። ይሄን ማነሳልህ ያለሁት የመቁረጫ ነጥቡ የመንግስት የወሰነው ቢሆንም የግል ከፍተኛ ትምህርት ተቋማት የሚገቡት ተማሪዎች በዚህ ዓመት የተደረገውና የአምና እንዝልለው፣ በዚህ ዓመት መቁረጫ ነጥቡ የግማሽ ነጥብ፣ አምና የግማሽ ነጥብ ያመጡትን የሚል 50% which is good። ገና 2 ዓመት ጀምረነዋል ማለት ነው። ከዚህ በፊት የነበረው እንዴት ነው? ከዛ በፊት የነበረው መንግስት የተሻለ የሚለውን ተማሪ መርጦ የሚሄደውን ከወሰደ በኋላ ከዚያ የቀሩትን የመቁረጫ እንደገና አስቀምጠው ወደ ግሉ እንዲገቡ ይደረጋል። የግሉ ተቋማት እነዚህ ተማሪዎች ተቀብለው አብቅተው ማውጣት ነው የነሱ ስራ። So ይሄን አሰራር ነበር። በአንድ በኩል እንደዛ አይነት ተማሪዎችን መቀበሉ እና ተቀብሎ ለማብቃት በሚደረገው ሂደት በጥራቱ ላይ የሚመጣው የተማሪ ግብዓት factor አይደለም ከተባለ ስህተት ነው። አንዱ factor ነው፣ እንደ አንዱ ብቻ ይወሰድ፣ አንዱ factor ነው። ሁለተኛ በዋናነት perception ኑን ያበላሸው። Perception ኑ ምንድን ነው? ዝቅተኛ ውጤት ያመጣ አይደለም ወይ የግሉ የሚቀበለው? Society ያለው ነገር እኮ ነው። እሱ የራሱ contribute አድርጓል። የግል ተቋማት ናቸው ለጥራት ተጠያቂ የሚለውን ቀድሞ ከሚመጣላቸው የተወሰኑ check ብታደርግ፣ survey ብታደርግ ዝቅተኛ ውጤት ያመጣ አይደለም እንደሚገባው no። መንግስት የመቁረጫ ነጥብ define ያደረገውን፣ decide ያደረገውን ተቀብለው በዋናነት መመስገን ባለባቸው in fact ተቀብሎ አብቅቶ አወዳድሮ ማውጣቱ ላይ ነው መመስገን የነበረባቸው። አንድ የሚወቀሱበት እያነሳሉ ያለሁት ከሚመጣው አንዱ የተማሪ ባህሪ የነበረውን እሱን ያመጣውን perception ተያይዞ የግል ተቋማት አንተ ቅድም ያነሳው ተጠያቂ ናቸው ይባላሉ የሚለውን አንዱ ነጥብ አንዱ variable አድርጌ እያስቀመጥኩት ነው ያለሁት ማለት ነው። ለ perception ኑ እንደ ግብአትም ካየው ዝቅ ያለውና ከፍተኛ ትምህርት ያመጣውን በእኩል አወዳድረ ማየቱ ተገቢ አይመስለኝም፣ ፍትሐዊም አይመስለኝም። ይሄ አንድ ዘንድ በግል ከፍተኛ ትምህርት ተቋማት የትምህርት ጥራት ችግር አለ የሚለውን ይዘን ነው እየተወያየን ያለ ነው። ወደዛ
አንዱ ምክንያት በትምህርት ሚኒስቴር የሚያወጣው የመቁረጫ ነጥብ ተመሳሳይ አለመሆኑ ነው አይደለም ሀሳቦት? አንዱ ምክንያት እሱ ነው፣ ለጥራት መጓደሉ ነው።
አንዱ factor ነው። አዎ፣ አንዱ ምክንያት ነው።
እናንተ ጋር ቢያንስ በጥናት ከመቁረጫው ነጥብ፣ ከመንግስት የመቁረጫ ነጥብ ለእናንተ ብቻ የተቀመጠውን ወይም ለመንግስት የከፍተኛ ትምህርት ተቋማት ውስጥ የተቀመጠውን ነጥብ አምጥተው ራሱ የሚማሩ ተማሪዎች ስንት በመቶ እንደሆኑ ጥናት አላችሁ?
የመንግስት ከፍተኛ ትምህርት ያወጣውን ከዚህ በፊት ያለውን ለማለት ነው።
እሱን አሟልተው የሚገቡና ለግል የተፈቀደውን ደግሞ አሟልተው የሚገቡ ብላችሁ የሆነ አመት ላይ ጥናት አድርጋችሁ ይሄን ያህል ተማሪው ለግል በወጣው መቁረጫ ነጥብ፣ ይሄን ያህል ተማሪ ደግሞ ለመንግስት ዩኒቨርሲቲዎች በወጣው መቁረጫ ነጥብ የገቡ ብላችሁ research አድርጋችሁ analysis ሰርታችኋል? ለውጤቱ ምክንያት ነው ከማለታችሁ በፊት ማሳያ አላችሁ?
አሁን ወደዛ መስኬድ እንኳ አያስፈልግም። ወደዛ ለመሄድ ለመንግስት የተመደቡ መንግስት ከዚህ በላይ በ natural science፣ በ social science ብሎ መንግስት ዩኒቨርሲቲ የሚገቡ
የመንግስት መግቢያውን ያገኙ እናንተ ጋር የገቡ የሉም ወይ ነው?
No፣ አሉ።
ታዲያ እሱ በ percent ሰርታችሁታል ወይ? ከዛ በኋላ
ወይ no፣ okay፣ እሱ ትመጣለህ። By the way በ interest ም አሉ፣ በተለያየ ምክንያት ማይሄዱም አሉ።
የፈለጉት field ስላላገኙ የሚመለሱም አሉ። በተለይ በአሁን ነባራዊ ሁኔታዎች በጸጥታ ወዘተ ምክንያት ወደ መንግስት ተቋማት የማይሄዱ አሁን አሁን እየተስተካከለ እይታም እየመጣ ስለሆነ የሚማሩ የሚመጡ አሉ። ምናልባት በ data ው ስንቶቹ ናቸው ብለህ ከጠየቀኝ እሱን data አሁን ላቀርብልህ ስለማልችል ነው እንጂ አሉ።
ምክንያት ስታደርጉ ጥናት ላይ ተመስርታችሁ ይህን ያህል ተማሪ በዚህ የመቁረጫ ነጥብ፣ ይህን ያህል በዚህ ገብቶ፣ ይሄ ተማሪ በዚህ የመቁረጫ ነጥብ መግባቱ ለጥራቱ መጓደል አንድ ምክንያት ነው ብላችሁ በጥናትና በመረጃ የተደገፈ ማሳያ እንድታቀርቡልኝ ነው።
ያው ወንድሜ ዳዊት ምን መሰለህ፣ እሱ የቁጥሩ የ data ወዘተ ምናምን research ማድረጉ እንደ ጥያቄ ማንሳት ተገቢ ነው። በአጠቃላይ ግን ላለፉት 20 ምናምን ዓመታት የነበረውን አሰራር የመንግስት የሚወስደው የተሻለ ውጤት ያላቸውን ተቀብሎ መደልደል ነው ሲሰራ የነበረው። ይሄ ይታወቃል። ከ50% ስላለፉ አይደለም። ምን ማለት መሰለ፣ ከ50% አላለፉም። Even የመንግስት የሚገቡትን 50% ያላመጡም ጭምር ሲመደቡ ነበር።
ምክንያቱም ምደባው በተቋማት የመቀበል አቅም ነው እንጂ በተማሪዎች ውጤት ላይ አይደለም።
የመቀበል አቅም ነው። Yes፣ የመቀበል አቅም ነው። Then መቁረጫ ነጥቡ ትምህርት ሚኒስቴር set ያደርጋል። ከዚህ በላይ የመንግስት ይገባሉ natural social ብሎ set ያደርጋል። Even ላለፉት 20 አካባቢ ዓመታት እኮ 50% ኡ ያላመጡ ተማሪዎች ነበር ሲመደቡ የነበረው። ይሄ እኮ fact ነው። 50% አላመጣም ማለት ከግማሽ በታች ነው። ከግማሽ በታች መንግስትም የገባሉ። ከግማሽ then ከግማሽ ግማሹ እንደገና አነስ ያለውን ነው የግሉ ላይ ሲመጣ የነበረውን። ይሄ this is potential factor ነው። በጥናት ይረጋገጥ another thing፣ ግን potential factor ነው። Second perception ኑ ግን አሁን survey ማድረግ ይችላል everyone። ምንድነው ችግሩ? የግል ተቋማት እኮ ከመንግስት የቀሩ ተማሪዎች የሚገቡበት ነው ተብሎ ባለስልጣናቸው የሚናገሩበት እኮ ነው በአደባባይ። ይሄ የግል ተቋማት ተጠያቂዎች ናቸው ከሚያስብሉ አንዱ reason ነው የሚለው ነገር ትክክል ነው። ምንም survey ማድረግም አያስፈልገኝም፣ fact ነው።
ለትምህርት ጥራት መጓደል ከተማሪዎቹ የመቁረጫ ነጥብ ውጭ የእናንተ ችግር የቱ ላይ ነው?
ልመጣልህ እኮ ነኝ። ይሄን የግል ተቋማት ይዘነው የነበረውን ዋናው ነጥብ መነሻችን ሁሉም ላይ አጠቃላይ ትምህርትም ቴክኒክና ሙያውም ከፍተኛ ትምህርትም የጥራት ትምህርት ችግር አለ የሚል ተስማምተናል። አሁን የከፍተኛ ትምህርት ያወራ ነው። የከፍተኛ ትምህርትም የመንግስትም የግሉም አለ። የግሉ እንደገና ምንድን ነው በሚለው ላይ ነው discuss ያደርግን ያለው። አንዱ ቅድም መነሻውን አንስቼልሃለሁ። ለ perception ኑም እንደ አንድ factor አድርጌ አንስቼልሃለሁ። ሁለተኛው የቢዝነስ እሳቤው የሚለውን balance አለማድረጉ።
ወደ የትኛው ያጋድላል?
ነው። ሁሉም ተቋማት አንድ ላይ ጨፍልቆ ወደዚህ ያጋድላል የሚለውን መናገር አግባብነት የለውም። አጥንተን ወደዚህ ያጋድላል፣ ወደዚህ skew ያደርጋል የሚል conclusion የደረሰ ሰው ካለ fine፣ ግን አሉ balance አድርጎ የሚሰሩ አሉ። የንግዱ አለ already ማለት affordable በሆነ price set አድርገው ለሰራተኛ፣ ለክራይ ቤት ወዘተ ወዘተ ወጪያቸውን ሸፍነው ለትምህርቱም በእኩል ሰጥተው የሚሰሩ በርካታ ተቋማት አሉ። ለዜጎች የሚያስቡ፣ ለሀገር የሚያስቡ የግል ተቋማት አሉ። ምናልባትም ከዚህ ወጣ ብለው ቢዝነስ ላይ focus አድርጎ የሚሰሩ ተቋማትም አሉ። የሉም ልል አልችልም፣ አሉ። የቢዝነሱ የትርፍ የንግድ element ስላለው እዚህ ላይ balance ማድረጉ ለእያንዳንዱ የግል ተቋም ጥያቄ ነው የሚሆነው።
አብዛኞቹ የት ላይ ናቸው? አብዛኞቹ ገንዘብ ለመሰብሰብ የሚሰሩ ናቸው? ሰው ለመፍጠር የሚሰሩ ናቸው?
Generalize ላደርግ አልችልም። እዚህ ላይ ለምን በለኝ እዚህኛው ነው ጥናት የሚፈልገው።
አንድ ጥናት ላንሳለሁት። የዋና ኦዲተር መስሪያ ቤት አዲስ አበባ ውስጥ ከሚገኙ የትምህርት ተቋማት መካከል አምስት ወሰደ። በጣም ትልልቅ ስም ያላቸው ተቋማት አምስቱም በአንድ ክፍል ውስጥ ሊያስተምሩ በሚገባው የተማሪ ብዛት፣ በመሳሪያ አቅርቦት፣ በመምህራን አቅርቦት፣ የተፈቀደ ፕሮግራም በመማርና በማስተማር ውስጥ አምስቱም ጉድለት አለባቸው። በዚህ ውጤት መሰረት አብዛኛዎቹ ተብሎ ለመደምደም በሚያስችል ልክ የግል ከፍተኛ የትምህርት ተቋማት ሕግና ስርዓት አክብረው አይሰሩም። እኔ ከዋና ኦዲተር መስሪያ ቤት የተገኘ እንደዚህ አይነት መረጃ አለኝ። ሰው ምን ይላሉ?
አምስቱ ወስደ 35ቱ ላይ generalize ማድረግ አይቻልም። Number one Sample ኡም በ representative አይደለም እና አምስት ወስደ 35 ላይ
Sample እኮ ነው አምስት። ስንት ሲሆን ነው representative የሚሆነው?
እስከ 30% ምናምን እስከሄድ ዝም ብለህ እኔ ወደዛ አይደለም ቁም ነገሩ።
ምክንያቱም እኔ ማስረጃ እያቀረብኩልዎት ነው።
10% ኡም ውሰድ የ35ቱ ማለት ነው። ወደዛ እንሂድ ብዬ ነው።
ነው አብዛኛዎቹ እንደዚህ አይነት ችግር ያለባቸው ነው ይላል የዋና ኦዲተር መስሪያ ቤት። ይህን መረጃ ይቀበሉታል?
እኔ ስለ በአምስቱ 35ቱ representative አይደለም ብያለሁ። አንድ ማለት ነው አለ።
ቢያንስ ከአምስቱ አምስቱም እንዲህ አይነት ችግር ካለባቸው
እኔ ግን እሱን መጀመሪያ data ውን ማየት አለብኝ፣ ማወቅም አለብኝ። ወንድሜ ዳዊት አግኝተዋል አይደለም? እኔ አልሰማሁትም።
ለሕዝብ ተወካዮች ምክር ቤት የቀረበ ነው እያቀረብኩሎት ያለሁት።
ገባኝ። Deny ያደረኩት ሳይሆን reject ያደረኩት ሳይሆን ዝርዝር ነገር ማየት አለብኝ በዚህ ላይ comment ለማድረግ ብዬ ነው። ልምጣልህ ግን so implication ኑ ሰፊ ነው። Implication ኑ ሰፊ ነው። ምን ማለት ነው ካልከኝ እነዚህ አምስት ተቋማት የታዩትን አንደኛ እኔ የምጠይቀው ምንድን ነው የታዩት? ምንድን ነው መስፈርቱ? ትንሽ መረጃዎች አለኝ። ምሳሌ ለአካል ጉዳተኞች ምቹ አይደለም የሚል ነገር
እነሱ ሁለት ያን ያህል ከትምህርት ጥራት ጋር ያን ያህል ተያያዥነት ዋና ዋና ነጥብ አሳየሁኝ። አንደኛ በመጀመሪያ ዲግሪ በአንድ ክፍል ውስጥ ሊያስተምሩት የሚገባው ተማሪ በመመሪያው የተቀመጠውን እነሱ የሚያስተምሩት የተለያየ ነው። እስከ 200% ጭማሪ ተገኝቶባቸዋል። በማስተርስ እስከ 6% ጭማሪ ተገኝቶባቸዋል። ሌላ የጥናት መረጃ ልስጦት። የትምህርትና ስልጠና ባለስልጣን ባደረገው ጥናት መሰረት የግል ከፍተኛ የትምህርት ተቋማት ባለፈው 20 21 ዓመት ከሰሩ በኋላ ጥናት ሲካሄድ የጥናት ውጤት የመመስረቻ ወረቀት እንኳን ማቅረብ ያልቻሉ፣ ባለቤቷቸው ማን እንደሆነ ማሳወቅ ያልቻሉና ያስመረቋቸውን ተማሪዎች ቁጥር እንኳን በስነ ስርዓት ማቅረብ ያልቻሉ ናቸው። ይሄ የሁሉም ተቋማት ችግር ነው ብሎ ባለስልጣኑ አስቀምጦታል። So ሁሉም ተቋም ሕግ ሳያከብር ሰርቷል ለሚለው ከዚህ በላይ ምን ማረጋገጫ ትፈልጋለህ?
ሶስቱም ላይ አንድ በአንድ ልምጣል። የመመስረቻ ጽሁፍ የተባለው አንድ፣ ሁለተኛ 200 እና 600% ጭማሪ ያላቸው የተባለው፣ ሌላኛው ታስታውሰ ያለ አንድ በአንድ ልምጣል።
ሁለቱ ላይ ይሄዱባቸውና
መመስረቻ ጽሁፍ እንጀምር። መመስረቻ አሁን ተቋማት የግል ከፍተኛ ትምህርት ተቋማት የመመስረቻ ጽሁፍ ሁሉም የላቸውም የሚል ሀሳብ ካለ ስህተት ነው።
አጥቷል። የትምህርትና ስልጠና ባለስልጣን ግልጽ ይሄኛውን
ስህተት ነው። እኔ መረጃው ስላለኝ ስህተት ነው። ምሳሌ የመመስረቻ ጽሁፍ፣ የንግድ ፈቃድ ወዘተ።
የንግድ ፍቃድና የመመስረቻ ጽሁፍ ይለያያል። የተገኘው የመመስረቻ ጽሁፍና ዶክተር ሞላ ያልተገኘው clear እንዲያደርጉት የምፈልገው የመመስረቻ ጽሁፍና የዛ ተቋም ባለቤት ማን እንደሆነ የሚገልጽ ማስረጃ ነው የጠፋው የተቋማቱ በወቅቱ ሲፈተሽ።
ማለት ያ አሁን እኮ ቅድም ያነሳልኝ የግል ከፍተኛ ትምህርት ተቋማት የላቸውም የሚል conclusion እኮ ነው ያለው አይደል?
መስሪያ ቤት ውስጥ አልተገኘም።
ስህተት ነው። መስሪያ ቤቱ data በአግባቡ መያዝ የራሱ ፋንታ ነው።
ሰው መስሪያ ቤቱ አጥፍቶት ነው እንጂ እኛ አለን ነው የሚሉት።
ይጠየቃል። አስሬ ይልካሉ ተቋማት። Properly document ማድረግ የመስሪያ ቤቱ ስራ ነው የሚሆነው ይጠየቃል እያልኩ ነው።
እንጂ ሁሉም ተቋማት አላቸው አስገብቷል
ሁሌ ነው የሚጠየቀው። እንዲያውም አስሬ ነው የሚጠየቀው። አስፈላጊ ከሆነ ልግለጽልህና በእውቅና ጊዜ ይጠየቃል፣ በእድሳት ጊዜ ይጠየቃል፣ ሁለተኛው እድሳት ይጠየቃል፣ ሌላ ካምፓስ እውቅና ሲገኝ ይጠየቃል፣ ሌላ ፕሮግራም ሲጠየቅ ይጠየቃል፣ ይረከባል። So ያን data በአግባቡ መያዝ ሌላ ጉዳይ ነው
እንጂ እኛ አስገብተናል ነው።
No፣ እኔ ስለ 365 እያወራ example ነው ማነሳለ።
ተቋም ውስጥ እኔ እኮ እያልኩ ያለሁት 350 ተቋም አለ። አዲስ አበባ ውስጥ ያሉትን ብቻ መሰረት አድርጎ በተካሄደ ጥናት መመስረቻ ጽሁፋቸውና ባለቤታቸው ማን እንደሆነ እንኳን ማግኘት ሳንችል ቀርተን እንደገና በሌላ ዙር ጠይቀን ነው የሰጡን አሉ። ይሄንን የትምህርትና ስልጠና ነው ያለው። ይሄንን ነው ስህተት ነው እያሉ ያሉት።
አዎ ስህተት ነው። ምን መሰለህ፣ በወቅቱ ወደ 40 አካባቢ የሚሆኑን 2011 ነው ግኝቱ፣ እንግባባ ብዬ ነው። ወደ 40 ምናምን የሚሆኑ ተቋማት data ቸው እንዳልነበረ እንደገና አምጡ እንደተባለ ወዘተ ያኔ ማስታውሰውን እነግርሃለሁ። ተጠይቀው እንደገና ነው።
ለምንድን ነው እንደገና የተጠየቁት?
Data ቸው እዛው ስለሌለ።
አስገብተው ስለጠፋ ነው? መጀመሪያም ስላላስገቡ?
ኧረ በእግዚአብሔር ያስገባሉ፣ ይጠየቃል አልኩህ እኮ።
ጥሩ።
አንድ ይሄ ልንገር by the way አንድ ይሄ፣ ሁለተኛው መመስረቻ የሚያስፈልግ ከሆነ እንደ መስፈርት፣ የንግድ ፈቃድ እንደ መስፈርት የሚያስፈልግ ከሆነ ለምን እውቅና ይሰጣቸዋል?
ይህን ሳይመለከቱ እኔ expert ኦችን አውቃለሁ እንደሚያደርጉት ማለት ነው።
እንደሚያደርጉት ምንድን ነው የሚያደርጉት?
የንግድ ፍቃድ check ያደርጋሉ። ባለቤቱ ማን እንደሆነ check ያደርጋሉ። የህንፃው የ5 ዓመት ምሳሌ ክራይ ከሆነ የባለቤትነት ህንፃ ካለው check ያደርጋሉ። Expert ኦች እኮ ሲመጡ ይህን ዝርዝር በሙሉ check ያደርጋሉ። ምናልባት ሰብስበው መሄድ አለባቸው ወይ አስገቡ ተብለው ያላስገቡ ካሉ ሌላ ጉዳይ ነው፣ minor ነገር ነው። ግን ይሄን
አንድ ተቋም ቢያንስ ባለቤት ማን እንደሆነ መግለጽ ካልቻለ ማንነቱን መደበቅ ለምን ፈለገ?
ቆይ፣ ይሄን ከሆነ እውቅና መጀመሪያ መሰጠት የለበትም።
ተቋማቱ እውቅና የተሰጡበት መንገድ የተጣመመ ነው የሚል ድምዳሜ ላይ ያደርሰናል የሱ ሀሳብ።
ስህተት ነው፣ የተጣመመ አይደለም።
ለዚህ ማስረጃ ላቅርብልዎት።
እሺ።
መመስረቻ ጽሁፉ ተፈልጎ ሲገኝ የተገኙ ተቋማቶች በአስመጭና ላኪ፣ በጽህፈት መሳሪያ እና በሌሎች ከትምህርት ጋር በማይገናኝ ንግድ ፍቃድ ከፍተኛ የትምህርት ተቋም ከፍተው ሲሰሩ የተገኙ ተቋማት አሉ። ይሄን ታውቃላችሁ?
ካሉ እነዚህ እኔ ወደዛው ትውሰደኝና ሊኖሩ ይችላሉ የተባለውን መስማት ስላለብኝ መቀበልም
ምክንያቱም የቅድሙን አልቀበልም ስላሉ ተመሳሳይ የጥናት ውጤት ነው እየገለጽኩ ያሉት። አንዱ የጥናት ውጤት መመስረቻ ጽሁፋቸውና ባለቤታቸው አልታወቀም ነው። ሁለተኛ የጥናት ውጤት እንደገና ሲፈተሹ የእውቅና ፍቃድ ያገኙት በአስመጭና ላኪነት፣ አንዳንዶቹ በድለላ፣ አንዳንዶቹ በተሽከርካሪ በማሽን ኪራይ፣ ሌሎቹ በጽህፈት መሳሪያ ነው። እንደዚህ አይነት ተቋማትም ተገኝተዋል።
አዎ፣ አንደኛ እናስተካክለውና አልቀበልም ያልኩ ሁሉም የግል ከፍተኛ ትምህርት ተቋማት የመመስረቻ ሰነዳቸውን አላስገቡም የሚለው ነገር ስህተት ነው አንደኛ እሱን አልስማማው። Because በርካታ አስገብተዋል። እዛው ካልተገኘ ተጠያቂው ተቋማት አይደሉም። የ data አያያዝ ነው የሚሆነው። አንድ እሱ። ሁለተኛ በሌላ ንግድ በሌላ ዘርፍ ተሰማርተው የከፍተኛ ትምህርት ተቋም ላይ join ያደረጉ የመስራት መብት አላቸው።
በዚህ ፍቃድ የመስራት መብት
አይደለም፣ የመስራት መብት አለባቸው፣ ግን ህጉን መከተል ነበረባቸው። አንደኛው ምንድን ነው የንግድ ፍቃዱ ላይ ማግኘት ነበረባቸው ነው አይደለም? ልክ ነኝ አይደለም?
እንደ አንድ እንደ ማህበሩ ሰብሳቢ ልጠይቀዎት፣ በአስመጭና ላኪነት ፍቃድ፣ በማሽን ኪራይ ፍቃድ፣ እንደዚሁም ደግሞ በጽህፈት መሳሪያ ንግድ ፍቃድ ትምህርት ቤት ከፍቶ መስራት ይቻላል?
አይቻልም፣ አይቻልም።
እንደዚህ አይነት ተቋማት ተገኝተዋል
እኮ ልመጣልህ እኮ ነው። አይቻልም። አንድ በል ያለም አይቻልም። እዚህ ላይ ተስማማን። አይቻልም። ይሄኛው ተጠያቂ ማን ነው? የመንግስት ተቆጣጣሪ አካላት ተቋማቱ አይደሉም። ለምን በላይ ለምን እውቅና ተሰጣቸው ለማስተማር?
የኔም ሀሳብ እኮ እውቅና ሲሰጣቸውና ሲፈጠሩ ተጣመው ነው የሚለው ድምዳሜ ላይ እየመጡ እኮ ነው እርስዎ።
ከመጣመም ግን እንዳይመስል by the way ከመጣመም አይመስለኝም። ወይም የተሰጣቸው የንግድ ፍቃድ እውቅና በአግባቡ አይቶ ከመወሰን ካለመወሰን ካልሆነ በስተቀር አንድ በላይ። ሁለተኛ በየአካባቢው በወረዳ ቀበሌ ወዘተ በወቅቱ በነበረው አሰራር ማለት ነው እነሱ ግብር ሲከፍሉም ሲሄዱም ይሄ የከፍተኛ ትምህርት ፈቃድ የላቸውም፣ የቴክኒክና ሙያ ፈቃድ የላቸውም፣ የአጫጭር ስልጠና ፈቃድ የላቸውም የሚሉ አካላት እኮ አሉ። ለምሳሌ እኔ የራሴ ተቋም ብወስድ የዚህኛው የሁሉም ይታደሳል፣ የሁሉም ግብር ይከፈልበታል ነው አይደለም? እንጠይቅበታለን። ሁል ጊዜ check ይደረጋል። I think እነዚህ ተቆጣጣሪ አካላት እነዚህም ይከታተላሉ ብዬ አምናለሁ። ካልተከታተሏቸው የማጥፋት ነው እነዛ ተቆጣጣሪ አካላት የመንግስት አካላት። Similarly የሄርካ የከፍት አሁን ባለስልጣኑ የትምህርትና ስልጠና ባለስልጣን ይህንን የማድረግ ኃላፊነት አለበት።
ባለስልጣኑ ከዛሬ 10፣ 15፣ 20 ዓመት በፊት በዚህ ልክ ተቋማትን ይቆጣጠር ነበር?
እሱ ወደ አላመጣ እሺ፣ ወደዛ ልውሰድ። ግን በዚህ እንስማማ። የሁለቱ የመጀመሪያ ጉዳዮች በዚህ
ችግሩ መኖሩን ተቀብለው ነው እርስዎ? ቢያንስ ተቋማቱ በዚህ ደረጃ ተቋም እስኪፈጠር ድረስ የትምህርት ተቋሙ ሲበቅል በጉድለት ነው፣ እንደዚህ አይነት ጉድለት ኖሮት ነው የተፈጠረው በሚለው ሀሳብ ላይ እንደ ማህበር ትስማማላችሁ?
ልምጣል ዳዊት፣ አሁን ከዚህ አሁን ከጠየቀው ጥያቄ አያይዤ ልመልሰው። ይሄ ከመጀመሪያው ሲበቅል ጀምሮ እስካሁን ያለውን በእኩል ደረጃ ነበር ወይ የሚለውን አያይዤ ያን ጥያቄ ልመልሰው። ማንኛውም መስሪያ ቤት ሲጀምርና ምሳሌ ከሄርካ ዛሬ አስራ ምናምን ዓመት ያን የነበረበት ቁመናና አሁን እኩል ሊሆንም አይችልም። ሲጀምር የጀመረበት እንደ office ወዘተ ወዘተ ዳይሬክተር ሊኖረው ይችላል።
Then የተወሰኑ ባለሙያዎች ነበሩት፣ እንደ አመራርም ነበረው። በየጊዜው ቢያንስ እኔ እንኳ ያየሁት ሁለት፣ ሶስት፣ አራት፣ ወደ አራት አመራር አይቻለሁ። እኔ እንኳ ራሱ በሄርካ ወይም የትምህርትና ስልጠና ባለስልጣን በዚህ ጊዜ የተለያየ ምዕራፎች አልፏል። በነበረበት በወቅቱ የየራሱ እምርታዎች አስመዝግበዋል። By the way፣ በዚህ አጋጣሚ ተጠቅሜ ልንገርህ፣ ባለስልጣኑ ወይም ሄርካ በኢትዮጵያ ከፍተኛ ትምህርት መመስከር ካለብንም ትልቅ role ከተጫወተ ብለህ የምትወስደው ድርጅት ነው ብዬ ነው የምወስደው። እንዴት በለኝ፣ ሌሎች አፍሪካ ሀገሮች ላይ ታዝበህ ከሆነ ትምህርት አንዳንድ ብዬ ልውሰደውና ዝው ብለህ የምትገባበት፣ ሰርተህ የምትወጣበት ወይም ሰብስበህ የምትወጣበት፣ በርካታ ሀገሮች የሚገቡበት area ነው። አንዳንድ መጥቀስ ይቻላል። እኛ ሀገር ሄርካ ባለስልጣኑ እያልን ሄዳውንና ያደረገው ሚና በጣም ትልቅ ነው። ይሄን እንዳይሆን ተደርገዋል። ቢያንስ ብዙ ነገር ተከላክለዋል። ቢያንስ ማለት ነው መጫወቻ ይሆን ነበር። ሁለተኛ የግሉ ሴክተር አንጻራዊ እስከነ ችግሩ shape አድርገዋል። Shape አድርገዋል ስል በተለያየ በእውቅና እድሳት ስርዓቱ፣ በኦዲት ስርዓቱ ድጋፍ በሚያደርግበት ስርዓት ማለት ነው። በድንገተኛ ጉብኝቱ ያደረገው contribution የግል ከፍተኛ ትምህርት ተቋማት አሁን ለደረሱበት እድገትም የራሱ አሻራ ያለበት ነው። ባለስልጣኑ በእያንዳንዱ ግለሰብ አመራር የራሱ ሚና ያሳረፈ ነው። By the way, so በየጊዜው ያደረገው contribution እንደጠበቀ ሆኖ ለምሳሌ አንዱ ክፍተት area ው ልንገርህና የ data management ነው።
ሰነዳችንን በአግባቡ አይይዝልንም ነው።
Exactly፣ የ data management ኡ የመመስረቻ ሰነድ ወዘተ አምጡ ተብሎ የሚጠየቅበት ጊዜዎች ነበሩ። እንዲያውም ሁሌ እየተላከ ለእያንዳንዱ ፕሮግራም እውቅና፣ ለእያንዳንዱ እድሳት፣ ለእያንዳንዱ እንዴት ትጠይቃላችሁ? አስሬ እየተላከ የት ታስቀምጣላችሁ እያልን comment ስንሰጥበት ነበር። ምሳሌ ልነግርህ ብዬ ነው። ሁለተኛ አሁን ለምሳሌ አያለሁ ከ2011 ጀምሮ ያለውን management ቢያንስ ቢያንስ የሄርካ ችግር የነበረው የሰራውን ስራ እንኳ ለህዝብና ለመንግስት አለማሳወቅ፣ visible ያለመሆን ችግር ነበረበት። አሁን ነው visible እየሆነ እየመጣ ያለው። በተለይ ከ2011 ያለውን ጀምሮ የራሴ observation አለኝ ማለት ነው። በጣም strong ነው፣ visible ሆኖ የሚሰራውን ስራ ህዝብና መንግስት ሚዲያ እንዲያውቀው እናንተ እንድትገቡ የተደረገበት አንዱም አሁን ያለው አሁንም ስለሆነ ነው ይሄ የትምህርት ጥራት issue አሁን እየተነጋገርን ያለበት ጎልቶ እየወጣ ያለው ልፈልጌ ነው። በየደረጃው በነበረው ቁመና መሰረት ድሮ እንደዚህ አልነበረም። አሁን okay፣ ለምሳሌ ዶክተር አንዱዓለም ሲመጡ የመጀመሪያ የጠየቁ ጥያቄዎች አንዱ እነዚህ ናቸው። Well ነበሩ ከዛ በፊት፣ data ቸው ሲያዩ ግን የለም። So አምጡ ተባለ፣ ተቋማት ሰጡ። ከነዚህ ውስጥ እኔ እስከማስታውሰው በወቅቱ ነው የምነግርህ ያለሁት፣ ከተሳሳትኩ ታርማለሁ። ወደ 40 ምናምን የሚሆኑ ተቋማት አካባቢ መረጃ ያልነበረባቸው አሁን ያልከው data ያላቸው፣ ሌሎች ግን ያላቸው ምን ማለት ነው?
በሌላ አነጋገር 40 ሰነድ ያልነበራቸው ተቋማት ሰነድ ሳይኖራቸው ገበያ ላይ ነበሩ።
ነበሩ።
እኮ ቅድም እኮ የሉም ስላሉኝ ነው።
አይደለም የተባለው፣ እኔ ያልተስማማሁት ሁሉም የግል ከፍተኛ ትምህርት ተቋማት
ሁሉም ሳይሆን የመመስረቻ ጽሁፋቸው ተፈልጎ ያልተገኙ ተቋማት እንኳን አሉ። አሁንማ 40 አሉኝ እኮ።
በወቅቱ ሪፖርት የቀረበልን 2011 share ማድረግ ያለሁት ሲቀርብ ባስታውሰው ይህን ያክል ተቋማት እንዲህ ሆነው ተገኝተዋል የሚል ሪፖርት አዳም ሰምቻለሁ እያልኩ ነው። ቁጥር ካልተሳሳትኩኝ። አንድ ሁሉም የመመስረቻ ምንድን ነው የመመስረቻና የንግድ ፈቃድ የሌላቸው የግል ከፍተኛ ተቋማት የሚለው ሁሉም የሚለው ግን ስህተት ነው። ይህን በእርግጠኝነት defend ማድረግ ነው፣ ስህተት ነው። በርካታ ተቋማት ሲያስገቡ መጥተዋል።
ባልተገባ የንግድ ዘርፍ ተሰማርተው የትምህርት ተቋማት ላይ እየሰሩ የተገኙ ተቋማት መኖራቸውን ማህበራቸው
ሪፖርት ተደርጓል፣ አውቀናል። መቀበል ነው ያለብን። ሪፖርት እኮ ተደርጓል በጥናት ያኔ። ግን ማን ነው ጥፋቱ ብያለሁ። ይሄኛው ተቋማት እኮ አጥፍተዋል ራሳቸው እነዚህ እንዲህ አድርገው
አጥፍተዋል ብቻ ሳይሆን ባልተፈቀደ ሙያ ሰው ሲያስተምሩ ነበር።
ግን እኔ ልንገርህ ዳዊት፣ ባልተፈቀደ ሙያ ሳይሆን ፈቃድም አግኝተው ወደ ትምህርት ተሰማርተዋል። ፈቃድ የሰጣቸው እኮ ባለስልጣኑ ነው አይደለም? እውቅና ሰጣቸው፣ ወደ ስራ ጀመሩ። ከመስጠቱ በፊት ግን ምንም check ማድረግ ነበረበት። መመስረቻ ጽሁፉና የንግድ ፍቃዳቸው proper መሆኑን፣ የከፍተኛ ትምህርት ያላቸው መሆኑን check ማድረግ ነበረበት ነው አይደለም? So ስህተቱ እዛ ላይ ነው፣ የተቋማቱ ብቻ ሳይሆን።
ተቋማቱ ሕግን ጥሰው የሚቆጣጠረው ተቋም እስከሚደርስባቸው ድረስ በዛ ሁኔታ መስራታቸውን ትክክል ነው እያሉኝ ነው?
እኔ እንደዛ ያልኩ አይደለም። ተቋማቶች ጥፋት አለባቸው። የተቋማቱ ብቻ ግን የሚቆም አይደለም።
ወደ ተቆጣጣሪው መምጣት አለበት።
ወረዳውም ቀበሌውም እዛ ማንኛውም ነጋዴ ያለ ንግድ ፍቃድ መስራት አለበት እንዴ?
እኮ እነዚህ እንዴት ተደብቀው ይሰራሉ ነው።
እኔ ግን በዛ ልክ ተደብቀው ሰርተው ከሆነ የራሳቸው ጣጣ ሆነው ማለት ነው አይደለም። ከማወቅም ካለማወቅም የተደረገ ሊሆን እንደሚችል ግን ገምታለሁ። እውቅና ሲጠይቁ ግን no መባል ነበረባቸው፣ መፈቀድም አልነበረበትም። እዚህ ነው የሚቆመው። By the way።
እስከ 2011 ድረስ ከፍተኛ ትምህርት ተቋማት
አዎ። ያው ያልመለስናቸው ጥያቄዎች ያነሳልኛሉ፣ በኋላ መለስባቸዋለሁ።
የግል ከፍተኛ የትምህርት ተቋማት እስከ 2011 ድረስ ያስመረቋቸውን ተማሪዎች ቁጥር አቅርቡ ሲባል 2011 ያቀረቡት ያስመረቁት የተማሪ ቁጥር ስንት ነው?
Well, data ው ባለስልጣኑ ላይ ነው የሚገኘው። ምናልባት እንደ ማህበር No, ወደ እኛ አልተላከም ልል ፈልጌ ነው።
መረጃው እንደ ማህበር መረጃው
ካልተላከ አልተላከም።
እኔ የቁጥር መረጃ ልስጦት። እንግዳውስ እስከ 2011 ድረስ ሲጠየቁ ተቋማት ባለፉት 21 እና 22 ዓመታት ያስመረቁት ተማሪ 75 ሺህ ነው ብለው አቀረቡ። ባለፈው 20 እና 21 ዓመታት የግል ከፍተኛ ትምህርት ተቋማት ያስመረቁት ተማሪ 75 ሺህ ብቻ ነው?
ሊሆንም ላይሆንም ይችላል። እኔ አይሆንም ብዬ ነው የማምነው።
ስንት ሊሆን ይችላል?
አሁን ያለኝ data actually ነው ከባለስልጣኑ የሚነግረን ያለው data ያስገቡትን ማለት ነው። አሁን so far ወደ አንድ ነጥብ ምናምን ተማሪ በግሉ ሴክተር ላይ እንዳለ እየተነገረ ነው።
የተመረቀ ቁጥር ነው እየጠየኩ ያለሁት።
አሁን ያው genuine ለምነግር ዳዊት፣ ማህበሩ ላይ ያስመረቃችሁት እና ያላችሁ ተማሪ ዝርዝር አቅርቡ ብሎ ኃላፊነቱ ስለሌለው ነው። አጋጣሚ ሆነው data የለውም።
ሴክተሩ ላይ ስላላችሁና ቢያንስ ሴክተሩ ላይ ያለውን ተቋማት የሚወክል ተቋም ስለሚኖር ነው ይሄን የምጠይቀው።
ልክ ነህ። አሁን ኃላፊነቱም ስላልሆነ ለእያንዳንዱ ተቋም ያስመረቀውና ያለውን ተማሪ ማህበሩ መተዳደሪያ ደንቡ ስለማይፈቅድለት፣ አምጣ ማለት የመቆጣጠር ስለማይፈቅድለት፣ ለወደፊቱ አላቅም፣ ይሄን ስለማይፈቅድለት ልጨርስ።
ዶክተር ሞላ በ21 ዓመት ውስጥ የግል ከፍተኛ ትምህርት ተቋማት 75 ተማሪ ብቻ ነው የሚያስመርቁት?
No, መጀመሪያ ቆይ፣ እንደ ማህበር ስለጠየቀኝ ነው። እንደ ማህበር ስለጠየቀኝ ነው። በአጠቃላይ ሴክተሩ ላይ ግን በጥናት መልክ ስንት contribute አደረጉ፣ ስንት አስመረቁ፣ ስንት ስራ አስያዙ፣ ስንት ሰራተኛ አላቸው፣ ስንት ለግብር ይከፍላሉ፣ በአጠቃላይ በሴክተሩ ያላቸው contribution ምን እያደረጉ ነው የሚለው ነገር መስራት አለበት ማህበሩ። እያሰራን ነው ያለነው። ምናልባት በቅርቡም በመጽሐፍ መልኩ አዘጋጅተን ይፋ እናደርጋለን። እሱን እንደ አንድ ምላሽ ያዝልኝ፣ እንደ አንድ point። Currently አሁን ስንት አለ የተመረቀው የሁሉም ካልከኝ እጄ ላይ ይሄን ልል አልችልም ነው። በዛ መልኩ ስላልመጣን አንድ ሁለት 75 ብቻ ነው ያስመረቁት የሚል ካለ ስህተት ነው።
ለምን 75 ሺህ ብሎ ሪፖርት ተደረገታል? ትምህርት ተቋማቱ የትምህርትና ስልጠና ባለስልጣን ሁሉም የግል ከፍተኛ ትምህርት ተቋማት እስከ 2011 ድረስ ያስመረቃችሁትን ተማሪ አምጡ ሲባል 75 ሺህ ተማሪ ሰጡ።
ሪፖርት ያደረገው ማን ነው?
ለምን?
ማን ነው የሰጠው? ተቋማት።
የሁሉም ተቋማት ሲደመር 75 ሺህ መጣ ነው ዶክተር
ተቋማት ነው ያሉት አይደለም? ተቋማት ለምሳሌ እኔ ተቋም ስንት አስመረቀ ተብሎ ይላክልን የሚል ትክክለኛ ቁጥር ሰጥተናል። ለምሳሌ ከጠየቀ ማለት ነው። እያንዳንዱ እንደዛ ማድረግ አለበት። ሁለተኛ ሲጀመር ሪፖርት አድርጉልኝም አይባልም። ሲጀመር በየአመቱ መያዝ አለበት።
በየአመቱ መያዝ ስላልቻለ እኮ ነው መጨረሻ ላይ ሪፖርት አቅርቡልኝ ያለው። ሌላ ጥያቄ ወደዚህኛው።
ቆይ ቆይ፣ ግን ስላልቻለ ተብሎ ግን መዝለል አለበት። ምክንያቱ ተማሪው በየአመቱ ሪፖርት አድርጉ እየተባለ ተቋማት እየሰጡ መጡ አይደለም?
ዶክተር ሞላ፣ ጥናቱ ላይ ልንገሮት፣ ያልሰጡ ብቻ ሳይሆን ተማሪዎችን ሜዳ ላይ በትነው just ሳምሶናይት ይዘው የጠፉ የትምህርት ተቋማትም እኮ አሉ። እስከዚህ ድረስ እኮ ነው ዘርፉ ላይ ችግር ያለው።
Yeah፣ ስለዚህ ልመጣልህ እኔ ይኸውማ ዳዊት፣ አሰራሩ ነገር የነበረው ተማሪዎች በየአመቱ ላኩ ይባላል አለ። ሌላ ቀርቶ ለትምህርት ሚኒስቴርም እንኳ ላኩ ሲባል ነበር።
ትክክለኛ ቁጥሩን ትልኩ ነበር።
እዛ ላይ ልመጣልህ እኔ በኋላ፣ መጀመሪያ ልጨርስ ብዬ ነው። እየተላከ መጥቷል። አንድ በላል። ሁለተኛ የሚቆጣጠረው አካል ለእያንዳንዱ ተቋም፣ እውቅና ለሰጠው ተቋም፣ የእውቅና እድሳት ለሚሰጠው ተቋም ተማሪዎች አምጣ፣ ምሩቅን አምጣ፣ ትክክለኛውን አምጣ የማለት ስልጣን አለው። Otherwise service አልሰጥም የማለት ስልጣንም አለው። ልክ ነው አይደለም? ትምህርት ሚኒስትርም ይህንን የመምራት ኃላፊነት አለው። ይህንን ማድረግ ይጠበቅባቸዋል ብዬ አምናለሁ። በእኔ ብጠይቀኝ data ው አላቸው ብዬ ነው የማምነው። ዝም ብጠይቀኝ ማለት ነው። Because እየላክን መጥተናልና ነው። ሰው ስንት ይሆናል? ሰው 5,000 ብቻ ሳይሆን beyond መሆን እኛም እንኳ predict እናደርገዋለን። የራሳችን ተቋም።
የእናንተ ግምት ስንት ነው? እስኪ predict አድርጋችሁ አስቀምጡልኝ።
ወይ ኖ፣ አይ ካንት ፕሪዲክት ኤንድ ቴል ዩ ናው ማለት ለምን እንደዛ ውስጥ ታስገባኛለህ?
አሁን የምታውቁት ቁጥር ካለ እንድታቀርቡት ስለፈለኩ።
አሁን exact ማቀርብልህ ቁጥር በግሉ ሴክተር የተመረቀው ጠቅላላ ይሄ ነው ብዬ የምነግርህ ቢሆን ኖሮ አሁን እነግርሃለሁ። አስጠንተን ግን
አታውቁትም እናንተም።
አሁን አላስጠናነውም ነው ያልኩ።
እሺ፣ እንግዳውስ እስከ 2011 አስገቡ ሲባል የግል ከፍተኛ ትምህርት ተቋማት 75 ሺህ አስገቡ። 2011 ላይ ባለስልጣን መስሪያ ቤቱ 75 ሺህ ብቻ አይደለም ያስመረቃችሁት፣ ከዚህ በላይ ነው። ትክክለኛውን ቁጥር ካላመጣችሁ እውቅናችሁን አላድስም ሲል ግን የተማሪዎች ቁጥር በአንድ ዓመት በተወሰኑ ወራት ልዩነት 1.1 ሚሊዮን ደረሰ። እስከ 2011 75 ሺህ ነው ያስመረኩት ያሉት የኢትዮጵያ የግል ከፍተኛ የትምህርት ተቋማት በዛው ዓመተ ምህረት 1.1 ሚሊዮን ያደረሱት ከየት አምጥተው ነው?
ልነግርህ ነው። እዚህ አሁን ምናልባት ባለስልጣኑ ከሚያስመሰግነው አንዱ በተለያየ ደረጃ በተለያየ ጊዜ የተለያየ ቁመና ነበራቸው ያልኩ ነገር አለ አይደለም። የአሁኑ management appreciated መሆን ያለበት የ HEMIS፣ Higher Education Management Information System ዘረጋ።
ዶክተር፣ ቁጥሩን ግን ከ75 ሺህ
ልመጣልህ እኔ እኮ just by the way እዛው ሴክተሩ ላይ ስላለን እኔ ታሪካዊ ዳራውም እየነገርኩ ነው እንዴት እንደመጣ። So ይህን ሲዘረጋ ምንድን ነው የሚያደርገው? የ management information system ኡን አንደኛ የተማሪ ቁጥርን ይገባል።
ከዛ በፊት አይገባም ነበር።
አዎ፣ መስጠትማ እንሰጣለን እኮ። ያንን ቋት ይዞ መጠቀም የባለስልጣኑ ነበር መጀመሪያውኑ።
እና ከ75 ሺህ ወደ 1.1 ሚሊዮን ያደገው ተቋሙ ስላልቆጠረ ነው።
ልጨርስ መጀመሪያ፣ ከዛ ልነግርህ ነኝ እንዴት እንደዚህ ሊሆን እንደቻለ። ዘንድ የተማሪ ይላካል። አሁን ይህን የላከው ተማሪ ሲመረቅ ሌላ ተማሪ ሆኖ ወይም ከሌለ ከየት መጣ የሚባል ጥያቄ ልመጣብህ ነው። ሲመረቁ ተማሪዎች data ቸው ይገባል። ለተለያየ አገልግሎት ይሄዳሉ። አሁን ለምሳሌ ለ document፣ ለማስረጃ ለማረጋገጥ የ authentication service ይሄዳሉ። ይሄ data ይሄ ተማሪ ከዚህ በፊትም አልሰጠኸኝም፣ በተመራቂ ስም ዝርዝርም አልሰጠኸኝም፣ እኔ አላቀውም ብቻም ሳይሆን ገና ከዚህ የ management information system ኡ ከትንሽ ጊዜ በኋላ በየሬጅስትራሩ ያሉ ተማሪዎችም እነዚህ ብቻ ናቸው ማቃቸው፣ እየተማራቸው ያላችሁ ተማሪዎች እነዚህ ናቸው፣ ከዚህ ውጭ ያላችሁ አላቃችሁም የሚል purpose ም ይመጣል፣ አገልግሎትም ይሰጣል። ያኔ ነገሮችን እየተስተካከሉ እንዲህ ሲመጣ ተቋማት ወዴት ሄዱ ነው አይደለም? ወዴት ሄዱ? ይሄ ነገር serious እየሆነ እንደሄደ ገባቸው።
Serious ስላልሆነ ይደብቁ ነበር ማለት ነው።
ለምን እንደሚደብቁ ልመጣልህ እኮ ነው።
መደበቃቸውን ተቀብለውታል።
እኔ አልተቀበልኩም፣ ግን ልመጣልህ ነው።
ታዲያ ለምን?
Let me first finish እና ልመጣልህ እኔ ከዛ አያይዤ ከዛ serious ሲሆን ጉዳዩ data መስጠት ጀመሩ ነው።
ዶክተር፣ እዚህ ጋር ላስቆመዎት።
ልክ ነው።
ጉዳዩ serious ባይሆን data ይደብቁ ነበር ወይም እየደበቁ ነበር።
ለምን እንደዛ እንደሆነ እኮ ልመጣልህ ፈልጌ ነው ያልኩ ነው። ስለ ቸኮልክ ነው እንጂ ወደዛ ልመጣ ነኝ። So ይሄን ሆነ። ይህን በሚሆንበት ጉዳይ ተቋማት ወዴት ገቡ? ያላቸውን ተማሪም ምሩቁም መላክ ጀመሩ። ይሄን ስነግርህ ሁሌም ተማሪዎቻቸውን የሚሰጡ ተቋማት ነበሩ። ሁሌም ምሩቆቻቸውን የሚሰጡ ተቋማት ነበሩ። ይሄን እንድትረዳልኝ ነበሩ። በየስብሰባውም ሁሌ ከሆነ ተማሪዎቻችን የምንሰጣችሁ፣ ሁሌ ነው ላኩ የምትሉት፣ ሁሌ ከሆነ ልካለን እያልንም ስንወያይ መጥተናል። የአሁን management ከመምጣቱ በፊትም አስር የምነጋገረው በየመድረኩ ስነጋገርበት የነበረ ጉዳይ መሆኑንም understand አድርገው underline ም አድርገው for that matter ግን የማይሰጡ ተቋማት ነበሩ የሚለው ነገር እንስማማ። ለምንድን ነው ትክክል ነው ወይ አይደለም? Do I agree? I don't agree with እንደ ማህበር ኃላፊም እንደ ግለሰብም እንደ ተቋም መሪም አልስማማም፣ አላምንበትም።
የኔ ጥያቄ
ልመጣልህ ነው ወደዛ። ለምንድን ነው የሚለውን ልመጣልህ ነው። ያ የተማሪ ቁጥር ላለመስጠት ያስገድዳቸው የተማሪ ቁጥር ሲሰጥ እውቅና ወይም ምንድን ነው የመጀመሪያ እውቅና ሲሰጥ በየእድሳቱ ሲሰጥ የተማሪ ቁጥር የሚሰጠው እና actual ተማሪውን አይገናኝም። Therefore ይሄ ሊያስመታ ይችላል የሚል perception
ለምን በግልጽ ከተፈቀደላቸው ተማሪ ውጭ ስለሚያስተምሩ የሚደብቋቸው ተማሪዎች አሉ ብላችሁ ለምን በግልጽ ስህተቱን አይናገሩም?
ቆይ፣ አናገርም ብቻ ሳይሆን ይሄ ቆይ ልመጣልህ ነው። አናገርም ብቻ ሳይሆን በየመድረኩ ስናነሳው የነበረው
ነው። አድበሰበሳችሁት። ለምን መሰሎት? እኔ ጥናቱን በትክክል አይቼዋለሁኝ። አንደኛ ከ75 ሺህ ወደ 1.1 ሚሊዮን ያደገው በጥቂት ወራት ውስጥ ነው። ሁለተኛ 75 ሺህ ተማሪ አስመርቄያለሁ ያሉት የኢትዮጵያ ከፍተኛ የግል ትምህርት ተቋማት ወደ 1.1 ሚሊዮን ሲደርሱ አብዛኛዎቹ የትምህርት ተቋማት አስመርቀው የደበቋቸው ተማሪ ነበሩ የሚለውን ቁጥሩ ያረጋግጣል። ይሄን በቁጥር የተረጋገጠ እውነት ለምንድን ነው እርስዎ እየካዱኝ ያሉት?
No, no, no፣ ስለ መካድ አናውራ እዚህ ላይ። አንደኛ የግል ተቋማት 75 ሺህ ነው ያስመረቅነው ብለው declare አላደረጉም።
የትምህርትና ስልጠና 2011 ላይ 75 ሺህ ላኩልኝ አለ
በቃ ባለስልጣኑ 75 ሺህ ተቀብዬ ነበር ነው መባል ያለበት።
ከዛ በኋላ አምጡ ካልሆነ ፍቃዳችሁን አላድስም ሲል 1.1 ሚሊዮን ደረሰ። ከየት መጣ በመሀል ያለው ተማሪ?
Explain ያደረኩልህ ነበር እኮ። ሰው መባል ያለበትም መጀመሪያ እንደዚህ declare ያደረጉ ተቋማት 75 ሺህ ነው ያስመረቅነው ብለው ነው እንደዛ መባል፣ እያንዳንዱ ተቋም ያስመረቀውን ይልክ ነበር ብያለሁ አይደለም። ድምሩ የባለስልጣኑ ያገኘው በወቅቱ 75 ሺህ ነበረው ነው አይደለም። አሁን ግን for that matter appreciate አድርጌ ነው introduce ባደረገው አሰራር መሰረት ቁጥሩ ከፍ አለ።
የአሰራር ባይኖርስ ምን ልታደርጉ ነበር?
የአሰራር ባይኖርማ ችግሩ እኮ ይሄንን ያው የተማሪ ቁጥር ባለስልጣኑ ከመጀመሪያው ጀምሮ የነበረውን ወደዛ እገባላለሁ በዝርዝር ሲሰጥ የነበረው የተማሪ ቁጥር በየፕሮግራሙ ለእውቅና ለዛች የተሰጠችው ፕሮግራም እውቅና በእድሳት ጊዜ የሚሰጠው ቁጥር እና actual number of students እየተማሩ ያሉ classroom እኩል ስላልሆነ
የቱ ይበልጣል?
የሚማሩ ተማሪዎች ይበልጣል ከእነሱ።
ለምን ከተፈቀደላቸው በላይ ተማሪ ተቀብለው ያስተምራሉ?
እዛ ላይ ልመጣልህ ነው። By the way ይህን ጉዳይ አስራ ምናምን ዓመት ስንወያይበት የመጣ፣ ስንጠይቅበት፣ በማህበርም ስንጠይቀው የመጣ ጉዳይ፣ ስንታገልበት የመጣ ጉዳይ መሆኑን እንድታውቀው፣ የአንዱ direction ብቻ አትውሰድ። ስንታገልበት የነበረ መሆኑን እንድታውቀው፣ የሌባና ፖሊስ issue እንዳልሆነም ልንገር ብዬ ነው። አይደለም ልንገር፣ የተማሪ ቁጥር ታሪካዊ ዳራው ልንገር። አሁን እንደገና የተማሪ መጀመሪያ ሄርካ ከመመስረቱ በፊት የተማሪ ቁጥር ሲሰጥ የነበረው ማን ነው? እውቅና ሲሰጥ የነበረው ትምህርት ሚኒስቴር ነው። ሄርካ ወይም ባለስልጣኑ ሳይመሰረት ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ሲጀምር የተማሪ ቁጥር ማን ነው አይገልጽም ነበር።
ከመቼ እስከ መቼ?
የመጀመሪያዎቹ ሄርካ የተመሰረተው ካልተሳሳትኩ 96 ምናምን አካባቢ ነው። 95ቱ 94 ጦር አካባቢ ያሉት የመጀመሪያዎቹ ትምህርት ሚኒስቴር ነበር የሚከታተለው። ሄርካ አልነበረውም።
ያኔ የቁጥር ገደብ አልነበረም ነው? ከዛ በኋላ እኮ አዋጅ ወጥቶ በአዋጅ የቁጥር ገደብ ተቀመጠ።
ወይም ልመጣልህ ነኝ። ከዛ አልነበረውም ብያለሁ። ይሄን ያዝ መነሻውን አንድ ሁለት ከዛ 120 የሚል ተጀመረ። በአንድ ፕሮግራም እውቅና ሲሰጥ 120 ያዜ በደንብ ለ classroom አይደለም ያነሳሁልህ ያለሁት።
ለፕሮግራም።
ለፕሮግራም 120 የሚል መጣ። ከዛ በሄርካ ላይ የመጀመሪያዎቹ 50 ሆነ። ቀጥሎ አይ ይስተካከል ይሄ በፕሮግራም ስንት 60፣ እንደገና አሁን መልሶ ስንት 50። የ undergraduate ነው የምነግርህ፣ የዲግሪ ፕሮግራሙ ነው፣ የ distance ኡ አይደለም፣ የማስተርሱ አይደለም። እንደዚህ እያለ ሲዘባረቅ መጣ። ምን ማለት ነው? ለፕሮግራም 50 60 100 ምናምን ምናምን የሚለውን አስሬ ማህበሩም ተቋማትም ሲጠይቁ መጥቷል። ይሄ እንድታውቀው ሲጠይቁ መጥተዋል። ትክክል አይደለም። እኔ በርካታ classroom ካለኝ፣ ጠቅለል ባለመልኩ ግብአት ካለኝ፣ መምህራን፣ library፣ ኮምፒውተር ወዘተ ready ካረኩ እንዴት አድርጌ ነው በ50 ምሰራው? Practically እንደገና practically መሬት ላይ ስታየው ለምሳሌ 500 ሺህ ብር ፎቅ ተከራይቶ አንድ ተቋም 54 ፕሮግራም ቢኖረው 200 ማለት ነው በቀን and 200 በማታ ብትጨምርበት ህጉ እንደዛ ስለሚል፣ አሰራሩ እንደዛ ስለሚል ይሄ ማለት ነው አለ። ያንን ለህንፃውም አይከፍልም፣ ለምንም አይከፍልም።
ስለዚህ ለህንፃ ለመክፈል ስትሉ ህጉን ትጥሱታላችሁ።
አድምጠኝ፣ ቆይ ህጉን የሚለው ነገር ልመጣ
ነው። ህግማ እኮ በአዋጅ የተደነገገ ህግ ነው። ቅድም ለፕሮግራም ለዲግሪ 60 ለማስተርስ 45 ተብሎ ህግ ተቀምጧል አይደለም?
ልመጣልህ ነኝ። No፣ በመመሪያ የተቀመጠ ነው። አዋጅ ቆይ
መመሪያ እኮ ህግ ነው።
ህግ አይደለም እያልኩ አይደለም። ቆይ ልጨርስልህ መጀመሪያ። ወደዛ ወደ መመሪያው ለምን ይሄን ብለህ እኮ ትጠይቀኛለህ።
So practically ያለውን ነገር ይሄ ነው። አንድ በለኝ አይደለም። ሁለተኛ ተቋማት ኮሌጅ እያሉ 50፣ ዩኒቨርሲቲ ኮሌጅ ሆነውም 50፣ ዩኒቨርሲቲ ሆነም 50፣ የራስ ፎቅ ብትሰራም 50፣ የሆነች ቤት ብትከራይም 50። ይሄ 50 የሆነ ቁጥር ነው። ከየት እንደመጣ ማታውቀው ቁጥር ነው። ይሄንን መስተካከል አለበት ብሎ ማህበሩም ሲጮህ ቆየ። ተቋማትም ሲጠይቁ ቆይተዋል። በዚህ አንሰራም፣ በዚህ ወደ ሌባና ፖሊስ ጨዋታ አንግባ። ተቋማት ማህበር እንደ ማህበር ሲታገልበት ሲጠይቅ የነበረበት case መሆኑን ይህን understand አድርጎ ብዬ ነው።
ጠይቃችሁ ህጉ ተስተካከለ?
Okay፣ ልመጣልን። ምንድን ነው ወደ ግብአት ማዕከል ባደረገ መልኩ መሆን አለበት። ይሄም አሁንም thank you ልል የሚችለው አሁንም አዲሱ management ነው። ከዛ በፊት ምላሽ አላገኘም። ይሄኛውን በምን ተስማማን? Plus ቢያንስ ቢያንስ አሁን በጋራ አብረን የሰራነው penalty code አለ። የተማሪ ቁጥር ግብአት እስካለን ድረስ መጨመር እንችላለን። ግብአቱ አሳይተን ለዚህ procedure አስቀመጥንበት። ተማሪ መጀመሪያ ተማሪ ሲመጣለት ነው የሚቀበለው። ከተቀበለ በኋላ ማሳወቅ አለበት። ካሳወቀ በኋላ ለዛው commensurate የሚያደርግ የሚመጣጠን ግብአት መኖሩን ማረጋገጥ ይጠበቅበታል ባለስልጣኑ። በዚህ መንገድ ነው መሄድ ያለብን እንጂ ይሄ የሆነ አንድ ቁጥር ይዘን መስራት አንችልም።
ዶክተር ሞላ፣ ይሄን ሁሉ ስትስማሙ 50፣ 60፣ 45 አድርጎ ያስቀመጠው ህግ ተሽሯል?
መመሪያው በግብአት በ principle
መመሪያው ተሽሯል? መመሪያው ተሽሯል አልተሻረም? በሌላ መመሪያ ተተክቷል?
አሁን በ penalty code ላይ refer ማድረግ ትችላለህ። የተስተካከለው
Penalty code አይደለም። ዋና ኦዲተር መስሪያ ቤት እኮ እናንተን መስሪያ ቤቱን የከሰሰው ይሄን መመሪያ ጥሳችኋል።
ሁለት ነገር refer ያደረኩልህ ነው። ተከልሰው ያልጸደቁ መመሪያዎች እንዳሉ አውቃለሁ።
ካልጸደቁ ለምን ትሰሩበታላችሁ?
ያዝልኝ፣ ይሄን አንድ ያዝና መጀመሪያ። ሁለተኛ በትምህርት ሚኒስቴር የወጣ የ penalty code አለ።
Penalty code ቁጥሩን እንደፈለጋችሁ በግብአታችሁ ልክ አድርጉ ይላል።
አይደለም፣ የቁጥሩ እንደጠበቀ ሆኖ ተማሪዎች ከተጨመረ ግን ግብአቱ ባለስልጣኑ እንዲያረጋግጥ መጠየቅ አለባቸው በሚለው ተስተካክሏል። ይሄን እኔ እናንተ ማየት እንችላለን።
Good። የትምህርትና ስልጠና ባለስልጣን አሁንም አስመርቃችሁ የዲግሪ የማስተርስ ሰርቲፊኬት ሰጥታችሁ ያላስመዘገባችሁ ተማሪ አለ እያለ ነው። ምን ትላላችሁ?
እንግዲህ እንደዛ ያላቸው ተቋማት ካሉ ለእነሱ ይጠይቃቸው።
እንደ ማህበር ያው ተቋም ማህበሩን ወክለው ስለሚናገሩ ነው።
አሁን ምን መሰለህ፣ እንደ ማህበር
ስለዚህ ይሄ 1.1 የመጨረሻው ቁጥር ነው። 1.1 ሚሊዮን ከዚህ በኋላ
እኔ ልንገርህ፣ የ1.1 የሚያውቀው ማን መሰለህ? ባለስልጣን ነው ብያለሁ።
እናንተ ስታስመዘግቡ ነው የሚታወቀው።
እኮ ገባኝ። ስማኝማ፣ እኛ በማህበሩ አሁን የያዝነው የተመረቀው ይሄ ነው ወዘተ የሚለውን እኔ የሚሰጥ figure ቢኖር ኑሮ ከዛ በላይም ሊሆን ይችላል፣ ከዛ በታች ሊሆን ይችላል አለን። ያኔ እነጋገራለን። አሁን data ያገኘው 1.1ዱ ከባለስልጣኑ ነው። ባለስልጣኑ የሚሰጥን ሀሳብ እኔም እንደ አንድ ግለሰብ በዛ ዘርፍና እንደ ማህበር ኃላፊ መረጃውን እቀበላለሁ፣ ወስዳለሁ።
ባለስልጣኑ ቁጥር ከእናንተ የመጣ ነው።
እንወስደዋለን ብቻ ሳይሆን መገመትም እኮ እንችላለን። ከዛ በላይም ሊሆን እንደሚችል የራሴ
የት ነው ያሉት? እስካሁን ከ1.1 ሚሊዮኖች ተጨማሪ ተመራቂ ተማሪዎች አሉ ካላችሁ የት ነው ያሉት? ለምንድን ነው የማታስመዘግቡት? ለምንድን ነው ተቋማቱ የማያስመዘግቡት?
አሁን ወይ ቆይ እንግባባ ዳዊት፣ 1.1 ሚሊዮን ወስደዋል አይደለም?
ግን ገናም ሌላም ይኖራል እያሉኝ ነው።
ባለስልጣኑ እያለ ነው።
አዎ።
በጣም ጥሩ። ባለስልጣኑ ሙሉ ስልጣን ስላለው፣ ሙሉ ስልጣን እንዲያውም አሁን ስልጣን ስለተጨመረ ማለት እስከ መጨረሻ ሂዶ እንዲመጣ ነው ማድረግ ያለበት።
እንጂ ቁጥሩ ሊቀጥል ይችላል እያሉኝ ነው።
I'm not sure, I'm not sure.
Good.
Yeah.
ሌላ ጥያቄ፣ ከ1.1 ሚሊየኑ የዲግሪና የማስተርስ ምሩቃን መካከል የግል ከፍተኛ ትምህርት ተቋማት አስመረቅ ብለው ከሰጡት ውስጥ ከ150 እስከ 200 ሺህ የሚሆኑት ምሩቃን አንደኛ ከተቀመጠው መቁረጫ ነጥብ ዝቅ ባለ ገብተው የተማሩ ናቸው። ሁለተኛ በተፈቀደ ፕሮግራም የተመረቁ አይደሉም። በዚህ ምክንያት ዲግሪያቸውና ማስተርሳቸው የማያገለግል ወይም ደግሞ disqualified ሊደረግ የሚችል ነው። ለዚህ ማን ነው ተጠያቂው?
አሁን genuine ነው የምነግርህ። ምሳሌ መቶ ምናምን ሺህ ወዘተ ምናምን ሺህ ትክክለኛ ያልሆነ በተለያየ መንገድ በባለስልጣኑ አገላለጽ።
በባለስልጣኑ አገላለጽ ሳይሆን በህግ፣ እናንተ በምትመሩበት ህግ፣ አንደኛ ባልተፈቀደላችሁ ትምህርት ያስተማራችኋቸው።
ባለስልጣኑ መመሪያም refer አድርጎ፣ ህግም refer አድርጎ፣ whatever refer አድርጎ ይመለሳል።
ይመለሳል ሳይሆን ተቀባይነት የሌለው
እኮ ያው መመለስ ያለበት የሚል አብረን ስለሰማን እኮ ነው። አንተም interview ስታደርገው ስለሰማ ነው። ልክ አይደለው? የሚመለስ or disqualify የሚደረግ whatever የሚል ሰምቻለሁ ብዬ ነው። ይህን data እንደ ማህበርም እንደ ግለሰብም ወዘተ እኔ ላውቀው አልችልም። ያን ላውቅበት ምክንያት mechanism ም የለም።
እኔ ይሄን ቁጥር እየነገርኩት ነው። ለዚህ ኃላፊነት ትወስዳላችሁ ወይ ነው?
ቆይ፣ እያንዳንዱ ተቋም ኃላፊነት ይወስዳል። ለምሳሌ እኔ ተቋም እንደዛ ካለ ኃላፊነት ይወስዳል። Definitely.
በእናንተ ተምሮ
Yes፣ ኃላፊነት ይወስዳል። የግድ እኮ ነው።
ግድ ኃላፊነቱን ከወሰዳችሁ እነዚህን ሰዎች ምንድን ነው የምታደርጓቸው? ምንስ ነው የምታደርጉላቸው?
ሲጀመር ማለት የእያንዳንዱ ተቋም ጉዳይ ስለሆነ በዛ ልክ እንውሰደው።
ነው። እንደ ማህበራ ይሄ በዚህ ጉዳይ ላይ አቋም አላችሁ?
ቆይ፣ አቋም ሊኖረን ላይኖረን መጀመሪያ በዚህ ጉዳይ የጋራ ውይይት ያስፈልጋል።
መረጃውን ግን ሰምታችሁታል ካሁን ቀደም።
በጥቅሉ
የማይገባ ዲግሪና ማስተርስ አለ።
እኔ በሚዲያ ሰምቼዋለሁ። ልክ እንደ ሚዲያ እናንተ whatever ሲቀርብ ሰምቻለሁ። በሌላ መድረክም ሰምቻለሁ። ክቡር ዶክተር አንዱዓለም ሲያቀርቡ በተለያዩ ስብሰባዎችን ሰምቻለሁ።
ሰው ማህበሩ ያውቀዋል ይሄን ጉዳይ?
No፣ መረጃው አዎ።
ነው። እርስዎ እኮ የሰሙት ማህበሩን ወክለው በተገኙበት ስብሰባ
ቆይ እንስማማ። ይሄን ሰምተናል። Then በዚህ ጉዳይ ላይ well ሀሳብ ሳናቀርብ ቀርታችኋል ወዘተ የሚል ነገር ድምዳሜ እንዳይኖረ ሀሳቦች አንስተናል።
ምን የሚል?
No፣ በ100,000 ምናምን የሚለው በአጠቃላይ ምንድን ናቸው የሚለው ነገር በዝርዝር ቁጭ ብለን ማየት አለብን። የትኛው ነው ጥሰቱ፣ የትኛው ነው ጥሰት ያልሆነው፣ የትኛው መመሪያ ነው የተጣሰው ወዘተ እያልን ምንየው ግልጽ ነው እያልኩ ያለሁት ብለን ብናየው።
ተመርቆ ስራ ይዞ በማይገባ መቁረጫ ነጥብ፣ በማይገባ እና ባልተፈቀደ የትምህርት መስክ አስተምራችሁት ከዚህ በኋላ ያልተገባ ዲግሪ ወይም ደግሞ ማስተርስ ነው የተባለን ሰው ምን ብታረጉ?
አሁን እያልኩ ያለሁት ለእኔ specifically የጠየቀ አይደለም።
ተቋማቱን ነው።
ተቋማቱ የየራሳቸው መንገድ የሚሄዱበትን አንደኛ በዝርዝር ማየቱ ተገቢ ነው ብያለሁ። እኔ እሱ ይቀድማል። ልመጣልኝ ስለ በደል ወዘተ ያነሳው ነገር መጀመሪያ ጉዳዩ በዝርዝር ማየቱ ያስፈልጋል የሚለውን አቋም አለኝ። በዝርዝር ካየነው በኋላ ብንወያይ የተሻለ ነው። ስለ በደሉ ምናምን አይመለከተንም or ትክክል አይደለም መነሳት የለም እያልኩ አይደለም።
ነው፣ ምንም አይነት በደል አልፈጸምንም እያሉኝ ነው።
እኔ ስለዛም እያነሳው አይደለም። እያንዳንዱ ተቋም ለፈጸሙት በደል ተጠያቂዎች ናቸው ብያለሁ። እያንዳንዱ ተቋም ይህን deny ያደረኩ አይደለም። እኔም ሰራው ተቋም እኔም ተቋሜን ተጠያቂ ነው የሚሆነው። ይህን አልጠፋኝም፣ deny ም አላደረኩም። ይህን ከያዝን በኋላ ግን እንደ አጠቃላይ እያነሳሁልህ ያለሁት እንደ ማህበር የእኔ እይታ የሚሻለው እንደ ሀገር ምንድን ነው ብለህ ከጠየቀኝ እያስቀመጥኩ ነው ያለሁት። አንደኛ መጀመሪያ መፈተሹ ነው የሚሻለው። Example እኮ ላነሳልህ እችላለሁ። ለምን እንደዛ ምል አስሬ ለምሳሌ የትኛው ነው ጥሰት፣ የትኛው ነው ጥሰት ያልሆነው፣ መመሪያ ላይ ምን ይላል፣ መመሪያ ላይ የሌለ የትኛው ነው ጥሰት ያልነበረው አሁን ጥሰት የሆነው ምንድን ነው? ድሮ ሲሰራበት የነበረ tomorrow, I mean ድንገት ትናንት ምናምን ጥሰት ሆኖ ከመጣ ምን ማለት ነው? ለእያንዳንዱ እየፈተሽን ብንሄድ ልክ ልክ ካስያዝነው በኋላ ቀሪው ላለው ሂሳብ ዝሮ ዝሮ ጥፋቱን አውቶማቲክ ነው እርምጃ የሚያስወስድ ከሆነ ወዘተ ወዘተ እሱ ቅድም ወዳልከው ነገር ይመጣል። ተቋማት መካስ ያለባቸው ይሁን whatever ተጠያቂነት ያለባቸው እያንዳንዱ ተቋም የየራሱ ኃላፊነት ይወስዳል። ይሄ ነው ልል የምችለው።
ለምንድን ነው የትምህርት ተቋማት ሁለት አይነት registration paper የሚያዘጋጁት?
Well, actually ለምንድን ነው የሚያዘጋጁት የሚለውን የተቋማቱ ውሳኔ ይሆንና and ይህንን data ም actually ስታነሳውም ሰምቼዋለሁ። ማለት መረጃ ሲሰጡ ባለስልጣኑም ሰምቻለሁ፣ understand አድርገዋለሁ። ቅድም ምን አንስቼልሃለሁ? በቃ just one case ነው የምነግርህ የምችለው። ቅድም ምን አንስቼልሃለሁ?
የተማሪዎች ቁጥር ምክንያት አይደለም።
የተማሪዎች ቁጥር
ሌላ ማስረጃ አልጨምረው።
እሺ።
ሁለት አይነት መዝገብ ታዘጋጃላችሁ አንድ ክፍል የሚማር ላይ። አንዳንዶቹን አሁን በተቀመጠው የመቁረጫ ነጥብ ዝቅተኛ ውጤት ያመጡትን ቀጣይ ተፈትነህ ታሻሽላለህ ትሉና ትመዘግቡታላችሁ። ሌላኛውን B የሚባለው የመመዝገቢያ ወረቀት ላይ ትክክለኛ መቁረጫ ነጥብ ያመጣውን ትመዘግቡታላችሁ። ከዛ በኋላ ለትምህርትና ስልጠና ባለስልጣን የዚህ ዘመን ተማሪዎቻችሁን አቅርቡ ስትባሉ ትክክለኛ የመቁረጫ ነጥብ ያመጡትን ተማሪዎች ቁጥር 30 ከሆኑ 30 ትልካላችሁ። ከነሱ ጋር የሚማሩ ግን ሌሎች 15 ወይም 20 ተማሪዎች አሉ።
አሁን ቅድም አሁን ደግሜ ልንገርህ፣ የቅድሙ የተግባባን ስላልመሰለኝ።
ለምንድን ነው እንደዚህ የምታደርጉት? No፣ አሁን ያኛውን case ማ ተረዳችሁ።
ስለዚህ
በመቁረጫ ነጥብም እንደዚህ አይነት ማጭበርበር ይከሰታል።
ሁለት ነገር፣ አንደኛ እያንዳንዱ ተቋም የየራሱ መናገር ያለበት ይመስለኛል።
እሺ፣ ይህ ችግር መኖሩ እንደ ማህበር ታውቃላችሁ?
የትኛው?
ሁለት አይነት registration sheet ወይም ደግሞ ሁለት አይነት የመመዝገቢያ ወረቀት ማዘጋጀት ነው።
እየነገርኩ እኮ ነው፣ እየነገርኩ ነው። አጠር አድርጌ የተማሪ ቁጥር እኮ አይሰጥም ነበር ብያለሁ። የተማሪ ቁጥር ማይሰጥ ከሆነ የት ሄደ ታዲያ?
ማጭበርበር አለ ማለት ነው።
የተማሪ ቁጥር አለመስጠት። I told you እኮ ይሄ ራሱ በ understanding ነበር የሚሰራው። በቃ አሁን አስምርልኝ። በ understanding ነበር።
ዶክተር ሙላ፣ ለምንድን ነው የሚሸሹት? አንድ ተቋም ሁለት አይነት በአንድ የትምህርት ዘርፍና በአንድ ክፍል ሁለት አይነት መዝገብ ካስቀመጠ የማጭበርበር ስራ እየሰራ ነው ማለት ነው።
እኔ አሁን አድምጠኝ። ስለማጭበርበር እኮ አሁንም ዳዊት በደንብ በሰከነ መንገድ ያዘኝ። አሁንም አንደኛ የ example አንስቼልሃለሁ አይደለም? ያችን example እንውሰድ። የተማሪ ቁጥር አንስተናል አይደለም? የተማሪ ቁጥር ገና ከሄድካ ሲመሰረት ጀምሮ ይቺ የቁጥር 50 የምትለዋ
የቁጥር ገደብ አሁን ከቁጥር ውጭ ነው እያነሳ ያለሁት። መቁረጫ ነጥብ ያላስመዘገቡ ተማሪዎችን ቀጣይ ታስመዘግባለህ በማለት ትመዘግባላችሁ።
እሱ ለእያንዳንዱ ተቋም ይጠየቅ ብያለሁ።
እንደ ማህበር እንደዚህ አይነት ችግር መኖሩን ታውቃላችሁ? አታውቁም?
እያንዳንዱ ተቋም ላይ የሚሰራው ነገር ማህበሩ ያውቃል ብለህ አትውሰደው።
ታዲያ የማህበሩ ስራ ምንድን ነው? ተቋሙ የሚሰራውን ነገር ካላወቀ
አሁን የማህበር ስራ እኔ እነግርሃለሁ በኋላ በዝርዝር ማለት ነው። የእያንዳንዱ ተቋም የሬጅስትራር መቆጣጠር ማህበሩ ስልጣን የለውም። ማህበሩ ህግና ስርዓት እንዲከበር promote ማድረግ።
እኮ ይሄ ህግ እኮ ተጣሰ እያልኩ ነው ያለሁት። ያልተቀመጠ በመቁረጫ ነጥብ መዘገቡ እኮ ነው እያልኩ ያለሁት።
የመቁረጫ ነጥብ ሰዓት አሁን እኮ በቃ simple ነገር አለች አይደል? Simple ነገር፣ የመቁረጫ ነጥብ ተጥሶ ከሆነ data ው የት ነው ያለው? እየሄደ ነው አይደል?
ወረቀቱን አትሰጡም።
ለማን?
ለትምህርትና ባለስልጣን። አዎ፣ ምን መሰላችሁ የምታደርጉት? Simply አንዴ ላስረዳሁት። ሁለት አይነት መዝገብ የሚዘጋጀው የመቁረጫ ነጥብ በ2014 ያላመጡትን ትመዘግቡና 2015 ላይ እንደሚፈተን ስለምታውቁ ተፈትኖ አሻሽሎ ያመጣል በሚል እምነት።
እስኪ ለልማት ምን ማለት ነው 2015?
በዚህ ዓመት የመቁረጫ ነጥብን ያላመጣ ተማሪ በ private ተፈትኖ ማሻሻል ይችላል አይደለም?
በግሉ።
በግሉ አዎ ይችላል። በ2014 ዓ.ም. ከፍተኛ የትምህርት ተቋም መማር ሳይገባው የግል ከፍተኛ ትምህርት ተቋማት ተመዝግቦ ይማራል። የዛ ልጅ ስም ግን የዛ ዓመት ተማሪ ነው ብላችሁ ለትምህርትና ባለስልጣን አትልኩም። ሁለት አይነት መዝገብ አላችሁ። 2015 ካላሻሻለማ ከዛ በኋላ terminate ታደርጋላችሁ። የልጁ ችግር ነው። ምክንያቱም የምታስፈርሙት ይሄ technical የሚሰራ ስራ እኮ ነው። የሚፈርመው 2015 ላይ የመቁረጫ ነጥቡን ላመጣ ይሄን ዓመት ግን እየተማርኩ ልቀጥል ብሎ ነው። እንደዚህ አይነት መዝገቦች ተገኝተዋል በተጨባጭ ተቋማት ላይ።
Okay፣ አሁን ስለዚህ እያንዳንዱ case ኦች ለእያንዳንዱ ተቋም ተወውና እኔ ጥቅሉ ብቻ እያስቀመጥኩልህ ለእያንዳንዱ ተቋም ተወው። ለእያንዳንዱ ለምሳሌ ይሄን የዘንድሮ መቁረጫ ነጥብ የ social science አሁን ግማሹ 2 ከ50 ነው የአምስት ትምህርት አይደለም? 2 50 አላመጣምና next year 2 ከ50 ያመጣ ይሆናል ብሎ እንደዚህ ምናምን የሚሄዱ ካሉ ለእያንዳንዱ ይጠየቁ።
አሁን ባለው ሪፖርት፣ አሁን ባሉት ግኝቶች መሰረት ግለሰቦች የግል ትምህርት ተቋማትን መፍራትና መጠራጠር ጀምረዋል። አንዳንዶቹ በተጨባጭ ያሉ ድርጊቶችም እንደዚህ አይነት ስሜት እንዲፈጠርባቸው ምክንያት ይሆናል። ከዚህ በኋላ ተቋማት፣ ግለሰቦች፣ ወላጆች፣ ተማሪዎች በእናንተ ላይ እምነት እንዲኖራችሁ ከግል የከፍተኛ ትምህርት ተቋማት የማገኘው ዲግሪ እና ማስተርስ ሕጋዊና ተቀባይነት ያለው ነው ብለው እንዲያምኑ ምን ዋስትና ትሰጣላችሁ?
አሁን የዋስትና ጉዳይ እንደኔ አሁንም fair እንሁንና ዋስትና መሆን ያለበት እያንዳንዱ ተቋም ነው ብዬ ነው የማምነው። እያንዳንዱ ተቋም የማህበራችን አባል የሚሆን አባል ያልሆነ ሴክተሩ በአጠቃላይ እኔ መናገር የምፈልገው እንደ አሁን ማህበር chair ያደረግኩ እንደሆነ መጠን ምናልባትም ስራ አመራር ቦርዱም ጠንክሮ መስራት አለበት ብዬ የማስበው trust መፈጠር አለበት በህብረተሰቡም፣ በመንግስትም፣ በአስፈጻሚ አካላትም። ይሄ የሆነ shift ያስፈልጋል። Radical የሆነ ለውጥ ያስፈልጋል። የ business as usual ነው የሚለው ነገር መቅረት አለበት ብዬ አስባለሁ። I know እዚህ ላይ ነገር ዳዊት business as usual ያደረጉ ነገሮች ነበሩ ከጅምሩ እስከ ተወሰነ አመታት። ምሳሌ ዝም ብዬ አመቷ ልጥቀሳትና እስከ 2011 I remember ከክቡር ዶክተር አንዱዓለም ጋር ሚዲያዎች በብዙ ጊዜ ቀርበናል አብረን። ከዛ በኋላም ብዙ discuss ያደረግንበት ነበር። ቢያንስ ከዚህ ያለው ነገር እስክናስቁመው ማህበሩም ኃላፊነት ይውሰድ፣ እናንተ ውሰድና እስክናስቁመው ሙሉ ለሙሉ አስቁመን trust build እናደርግ በመንግስትም በህዝባችንም የሚለው ነገር አለ ነበረ። አሁንም እሱን ነው personally ማምነው መደረግ አለበት። እስካለውኝ ቀናትም መስራት አለብን ብዬ የማስበው እሱን ነው። ተቆጣጣሪ አካላት አሁንም ከዚህ የበለጠ መስራትም አለባቸው። ከዚህ የበለጠ ጉዳዩ ማስጮህም መከታተል አለባቸው። And the media you ሁላ አጠቃላይ የት ነበር በዝርዝር ምንድን ነው የሚለው ነገር አሁን በጣም detailed የሆነ መረጃም ይዛል። የትምህርት እናውቃለን እኮ ከዚህ በፊት የትምህርት ጥራት ምንድን አሁን መረጃዎች ወዘተ ግራና ቀኝ ጥሩ ነው። አሁን ነው ስለ በየጊዜው አልነበሩም ማለት ነው፣ ነበሩ። እኔ ከቅርብ ዓመታት ነው በዚህ መልኩ እያየው ያለሁት። መቀጠል አለባቸው። መንግስት in general ጉዳዩ ትኩረት አልሰጠውም ለማለት ፈልጌ ሳይሆን የበለጠ አሁን መስጠት አለበት። በጋራ ነው ለህዝባችን ማለት not in terms of actually only trust build ለማድረግ አይደለም። No, beyond that ነው ጉዳዩን ዜጋ ሀገር አድርገ ማለት ከዛ ነው ማሰብ ያለብህ። ዜጋን ከመቅረጽ or ዜጋ ከመጉዳት ከማበላሸት ሀገር በዛ ልክ ነው እንጂ እንዲሁ trust build ተደርጎ then ወደኛ ስለተጠራጠረ ስለሚመጣ ስላይመጣ what about society ከወሰድከው ተማሪው፣ ማህበረሰቡ፣ ወላጅ አባት ምናምን ከወሰድከውም role አለው። Now what we are talking about is የተመረቀውን disqualify እንዴት እናድርገው? አሁን ከዚህ በኋላ ለሚማሩ እየተማሩ ያሉ ግን አንድ ጉዳይ ማለት ቆሞ ማሰብ ያስፈልጋል። ቤተሰብ የጋራ ነው፣ በጋራ ሊመጣ የሚችል ነው እና ለግል ተቋማት ዝም ብለህ ወርውረህ የምተው አይደለም። ዋና ግን እነሱ ናቸው፣ ዋና እኛ ነን የሚለውን ተረድቼ ከሆነ በዚህ መልኩ ነው እኔ ማየው።
ዶክተር ሞላ ጸጋይ የግልና የግል ከፍተኛ ትምህርት ተቋማት እንደዚሁም የቴክኒክና ሙያ ስልጠና ተቋማት ማህበር ሰብሳቢ፣ ለቃለ መጠይቁ ፈቃደኛ ሆኖ ለነበረን ቆይታ
እኔም አመሰግናለሁ አቶ ዳዊት።
ክቡራን ተመልካቾቻችን፣ ከግል የከፍተኛ ትምህርት ተቋማትና የቴክኒክና ሙያ ስልጠና ማህበር ፕሬዚዳንት ዶክተር ሞላ ጸጋይ ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁ ስለነበራችሁና ስለተከታተላችሁ እናመሰግናለን። ጤና ይስጥልን።